አላህ ስብሓነሁ ወተዓላ እኛ ረሕመቱን እንዲሰጠን የሚያስችል ጎዳናው ላይ ነው ያለነው ወይ ነው የኔ ጥያቄ። ገብቶናል አይደል? ስለዚህ አንድ ነገር ሁላችንም እህቶችም ወንድሞችም የምንስማማበት አሁን ያለንበት ሁኔታ መቀየር አለበት። ሰላታችን ትናንት training ስሰጥ እዚሁ ቦታ ላይ አንድ ወንድም አዎ እኔ በአላህ ፊት ብቀርብም ችግር የለም አለ እና አልገባውም መሰለኝ ጥያቄው ብዬ ማሻአላህ አንተ በጣም ጥሩ ሁኔታ ላይ ነው ያለው ማለት ነው። ስለዚህ ሰላትህ በጣም የተስተካከለ ነው። እንደውም ከፈርድ ሰላት አልፈህ ለይል ሰላት ሁሉ ትቆማለህ። ቁርአን በቀን በርካታ ጁዝኦች ትቀራለህ። እንዲህ እያልኩ ስቆጥርበት እንዲህ እንዲህ ማለት ጀመረ። አይ ማለት ጀመረና ቀየረ ሀሳብ። አላኩል ሐል እዚህ ያለ የለም። አልሐምዱሊላህ ሁላችንም ለውጥ ያስፈልገናል ማለት ነው። ለውጥ ለማምጣት ግን አሁንም መንገዱን ማወቅ ይኖርብናል። እንዴት ነው መለወጥ ያለብኝ የሚለውን ነገር ማወቅ ያስፈልገናል። መንገዱን ካላወቅ መንገዶቹ በለፋን ቁጥር በፈጠን ቁጥር መንገዱ ላይ ካልሆን ከመንገዱ የበለጠ እየራቅን እንጂ የምንሄድ ወደ ግባችን አንደርስ። ባህር ዳር መሄድ የፈለገ ሰው ወደ ደባርቅ የሚያስኬደውን ጎዳና ከያዘ የፈለገ ምቾት የተሞላባት V8 ቶዮታ መኪና ቢያዝ ቆንጆ ላንድ ክሩዘር ይፍጠን፣ የ plane ያክልም ይፍጠን፣ ወደ ባህር ዳር እየቀረበ ነው ወይስ እየራቀ? እየራቀ ነው የሚሄደው አይደል? More effort በጣም በለፋ ቁጥር የበለጠ እየራቀ ይሄዳል ከግቡ። ለምን? መንገዱን ስቶታል ማለት direction ስቶታል። በነገራችን ላይ አንድ ሰው እጅ ምንም አይነት እንትን ነገር በሌለበት ቦታ ላይ ቢጣል ኮምፓስ ነው ወይስ የሚደርስበት ጊዜ ነው የሚያስፈልገው? በዚህ ጊዜ ድረስ ቢባል ነው የሚሻለው ወይስ ኮምፓስ ቢሰጡት ነው የሚሻለው? ኮምፓስ ነው አይደል? ኮምፓስ ነው የሚያስፈልገው። ሰውዬው ዘግይቶም ቢሆን ኮምፓሱን ከያዘ የሚፈለገው ቦታ ላይ ዘግይቶም ቢሆን ቢደርስ ይሻለዋል። በዚህ ጊዜ ድረስ ተብሎ ይህን ያክል ትሸለማለህ ቢባል ምን ጥቅም አለው? ከኮምፓሱ ውጭ direction ኑን ስቶ ሌላ ቦታ ሊደርስ ስለሚችል ማለት ነው። ስለዚህ ለለውጥ የሚያስፈልጉንን ቅድመ ሁኔታዎች ካወቅ እነዛን ካሟላን መለወጥ እንችላለን በአላህ ፈቃድ። የመጀመሪያው ሸርጥ الرغبة الحقيقية في التغيير፣ እውነተኛ የሆነ የልብ ፍላጎት ያስፈልገናል። አንድ ሰው የሆነን ባህል የሆነን የለመደውን ልምድ መተው ይፈልጋል። ስትጠይቀው ዱዓ አድርግልኝ እስኪ እንደው መተው እፈልጋለሁ፣ ዱዓ በዱዓ አትርሳን ይላል። ግን በትክክል ውስጡን ቁጭ ብሎ ቢያስብ አይፈልግም ሰውየው መቀየር። አያጋጥማችሁም እንዲህ አይነት ነገር? አንዳንድ ባህሪዎች አሉ። በቃ እንደዚህ ለምን ታደርጋለህ ምናምን ስንባል እስኪ እንደው ዱዓ አድርግልኝ እስኪ እኔ እኮ ባላደርገው ደስ ይለኛል ምናምን እንላለን። ነገር ግን ወላሂ ውስጣችንን በደንብ ብንመረምረው አንፈልግም መቀየር ያንን ነገር አይደል? ለምን መሰላችሁ የማንፈልገው? ያን ለመቀየር የሚከፈለውን ክፍያ መክፈል ዝግጁ ስላልሆነ። ኸምር የለመደ ሰው በዛች ሰዓት ላይ በጣም ይቸገራል፣ ይቅመዘመዛል። ያን ነገር ሲወስድ comfort zone ውስጥ ይገባል፣ ምቾት ውስጥ ይገባል። ያችን ነገር ተው ሲባል መተው ዱዓ አድርግልኝ እውነትህን እኮ እንደው እኔማ እንደው በቃ ራስ ምታቱ ብቻ ብዞኛል ምናምን ሊል ይችላል አይደል? ጧት ጧት ሲነሳ የሚሰማው ራስ ምታት። ነገር ግን ለመተው ግን መክፈል ያለበት ክፍያ አለ። በዛች ሰዓት ያ ሁኔታ ሲያምረው ሲፈልግ ያችን መጥፎ ስሜት መቋቋም አለበት። ያቺ ክፍያ ከባድ ናት። ያችን ክፍያ ደግሞ ዛሬ ቢከፍል ይሻለዋል። ነገ የበለጠ እየጠነከረች ክፍያዋ እየጨመረች ነው የምትሄደው። እዳዋ credit አይደል እየጨመረ ነው የሚሄደው። ለመክፈል በጣም ከፍተኛ መስዋዕትነቱ እየጨመረ ነው የሚሄደው። ዛሬ ቢያቆም ግን ይሻላል። የዛሬ ሳምንት የበለጠ addicted እየሆነ ስለሚሄድ የበለጠ ከባድ ይሆናል። ተግባብተናል። ግልጽ ነው ለማለት የፈለኩት። ብዙ ጊዜ እንደው ጫት የሚያዘወትሩ ወንድሞች ጫት ሐራም ነው ሐላል ነው የሚለውን part እንተውና ስነ ልቦናዊ ወይም ደግሞ ጤና ላይ የሚያመጣውን ተጽዕኖ እንኳን ብናይ ጫት ሁሌ የሚቅም ሰው የሚያስበው ነገር ምንድነው? ጫት በሚቅምበት ሰዓት dream የሚያደርገውን ነገር ነው። ለዛ ብሎ ነው የሚቅመው እኮ፣ ጥሩ ስሜት ይሰማዋል። ገብቷችኋል? በጣም በጣም የሚያማምሩ ህልሞችን ያልማል። በጣም ቆንጆ ሚስት አግብቶ፣ ጥሩ ስራ ይዞ፣ በወር 35 ሺህ 40 ሺህ ብር የሚያስገኝ ትልቅ ስራ ሰርቶ፣ or መቶ ምናምን ሺህ ብር ትልቅ ኢንዱስትሪ ኑሮት፣ ከዛ ደግሞ የተከበሩ እየተባለ ከሰውም ዘንድ social respect ኑሮት እንዲህ ብሎት ያስባል። በጣም የሚያምር ቪላ ቤት ውስጥ እየኖረ ራሱን ይስላል። ያ dream ልክ ከጫቱ ዓለም ሲወጣ በተጨባጭ ሰውየው ስራ የለውም። እንኳን ቆንጆ ሚስት ሊያገባ ሴቶቹ ራሳቸው መንገድ እየሳቱ ነው የሚሄዱት እሱ ሲመጣ። Socially በጣም respected አይደለም፣ ሰው ይንቀዋል። ምክንያቱም ያለበት status ነው። Okay፣ እዚህ በተጨባጭ መሬት ላይ የሚያገኘው ሁኔታ ሲያልመው ከነበረው ጋር ይጋጭበታል። ገብቷችኋል አይደል? ስለዚህ ምንድነው ማድረግ ያለበት? ቶሎ ብሎ ደግሞ ወደዛ መግባት አለበት። ይቅማል። ተጨማሪ purposeful ያልሆነ አቃቃም ይቅማል። ጠዋት ይቅማል፣ ከሰዓት በኋላ ይቅማል። እስከ 4 ሰዓት እየቃመ ነው። 10 ሰዓት ነው እንቅልፍ የሚወስደው። ሱብሃንአላህ። እስከ 7 ሰዓት ይተኛል። ይህ ሰውዬ እንዴት ነው አእምሮ እንዴት ነው ሊስተካከል የሚችለው? ወጀዐልና ለይለ ሊባሰን ወጀዐልና ነሃረ መዓሸን። አላህ ስብሓነሁ ወተዓላ ሌሊቱን ማረፊያ ቀኑን ደግሞ መስሪያ፣ መነገጃ፣ ሪዝቅ መፈለጊያ ነው ያደረገው። ሰውየው ገለበጠው። እንትና በጣም ከፍተኛ crack ነው የሚፈጥረው አእምሮ ላይ፣ psychologically ይጎዳል ሰውየው። ገብቷችኋል? ይህ ሰው ግን ከዚህ ልምዱ ለመውጣት መክፈል ያለበት ከፍተኛ መስዋዕትነት አለ። Short cut የለም በህይወት ውስጥ ወንድሞች፣ short cut አለ። ሰውየው ጠንቋይ ቤት ሄደ ይባላል። ሄደና ጠንቋይዋ ለሚቀጥሉት 5 ዓመታት ከባድ የሆነ ድህነት ይጠብቃል አለች። እሪ ብሎ ጮኸ ጮኸ ጮኸና ከዛ ሰረ ከዛ ትለምደዋለህ አለችው። ሰውየው የሄደው short cut ፈልጎ ነው። ገብቷችኋል? እሷ ደግሞ ሌላ ዓለም ውስጥ እና life ውስጥ shortly እንደዚህ በዚህ በዚህ እንዲያደርገህ ትወጣለህ የሚባል ነገር የለም። ሰውየው ያንን ነገር በማድረጉ አጥፍቷል አይደለም? ራሱን በዛ addiction ውስጥ እዛ addiction ውስጥ በመክተቱ አጥፍቷል አይደል? ስላጠፋ መክፈል ያለበት አለ። ምንድነው ክፍያው? ማፋሸግ፣ መድከም፣ ወገቡን ወደ ላይ ወደ ታች ምንም ነገር ሊሆን ይችላል። Anything መክፈል አለበት ከዛ ነገር ለመውጣት። ያንን ነገር ደግሞ ዛሬ ቢከፍል ይሻላል። ግልጽ ነው አይደል? ከነገ ዛሬ መክፈሉ ግን አይቀርም። ካልከፈለ ደግሞ ራሱን መጨረሻ ላይ ያጣል፣ አእምሮውን ያጣል፣ ቤተሰቡን ያጣል። በጣም ከባድ የሆኑ ውጤቶችም አሉት። ለመክፈል ደግሞ ይህንን ክፍያ ለመክፈል ውጤቶቹን በደንብ ማሰብ ይጠቅማል። ሰው እንዲህ መሆን ከሆነ እዚህ ጋር ልክፈል፣ እዚህ ጋር ምከፍላትን ከፍዬ ከዚህ ነገር ልገላገል ሊል ይገባዋል ማለት ነው። የመጀመሪያው ሸርጥ الرغبة الحقيقية في التغيير፣ ለመለወጥ እውነተኛ የሆነ ፍላጎት ከውስጣችን ያስፈልጋል ማለት ነው። ሁለተኛው معرفة كيفية التغيير፣ እንዴት ብዬ ነው የምቀየረው? ምን ባደርግ ነው የምቀየረው? ምኑን ነው የምቀይረው? ምንድነው የማልፈልገው ነገር? ምንድነው የምፈልገው ነገር? በደንብ ከይፍያውን ማወቅ ያስፈልገዋል። ሶስተኛው አተጥቢቅ ተግባር ያስፈልገዋል። ሰውየው ፍላጎት አለው፣ እንዴት እንደሚቀየር ያውቃል። ግን ተግባር ላይ ከሌለ ለውጡ ዝም ብሎ ከሰማይ ዱባይ። አንድ ሰው ዑመር ብን ኸጣብ ረዲየላሁ ዐንሁ መስጂድ ውስጥ ዱዓ እያደረገ አገኙትና ምንድነው ሲሉት እንደው ደይን በዝቶብኝ ዱዓ እያደረግኩ አላቸው። ገብቷችኋል? በቃ አላህ ይረዝቀኛል፣ ሰበቡን አድርስ ውጣ አሉት። አላህ ስብሓነሁ ወተዓላ ሰበቡን ሳታደርስ ከሰማይ ወርቅና ብር አያዘንብም አሉት። ገብቷችኋል?
አስባብ ማድረስ አላህ አንዱ ህጉ ነው፣ ማድረስ አለብን። አስባቦቻችን በሙሉ ስንጨርስ አላህ Subhanahu Wa Ta'ala ቢላ ሰበብም ይሰጠናል። ከፈለገ ሰበቦቹን መሃል ላይ ያለ ሰበብም ሊሰጠን ይችላል። ይሄ የሱ ነው። እኛ ግን አስባብ ማድረስ ታዘናል። ተሰወሩ፣ የነቢዩላህ ሙሳ ዓለይሂ ሰላም እናት ፊርዓውን ምን አደረገ? ያርዳል አይደለም ወንድ ልጆችን? يذبحون أبناءهم ويستحيون نساءهم፣ ሴቶቻቸውን እየተው ወንድ ወንድ ልጆችን ያርድ ነበር ፊርዓውን። የራሱ አዋላጅ ሴቶች ነበሩት ፊርዓውን የመደባቸው። እርጉዝ ሴት ስትታይ የሄዱና ስሟን መዝግበው ይመጣሉ። ወራቷ ሲደርስ የሚያዋልዱት የፊርዓውን ሰዎች ናቸው፣ የፊርዓውን ሴቶች ናቸው። ሄደው አዋልደው ወንድ ከሆነ እዛው እንዲታረድ ያደርጉታል፣ ሴት ከሆነች እዛው ይተዋል። ገባ? ይህ አይነት ሁኔታ ባለበት የነቢዩላህ ሙሳ እናት ሁሉንም ሰበብ እንድታደርስ ነው አላህ ያደረጋት። ምንድነው ያደረገ? ታቡት ውስጥ በደንብ አድርጋ በጨርቅ ጠቅልላ በልብስ አስተካክላ ሸፍና ታቡት ሳንዱቅ ውስጥ አድርጋ ናይል ላይ ጣዩ ነው የተባለችው። ግን አላህ አንድ ምርጫም ሰጥቷታል። ከፈለግሽ ዝም ብለሽ አጥቢ፣ ካልሆነ ከፈራሽ ደግሞ ጣዩ ተባለች። አስባቡን በሙሉ አደረሰች። ምንድን ነበር የምታደርገው? ሳንዱቁ ጋር ገመድ ታስርና ሰው በሌለበት ጊዜ ገመዱን ሳብ አድርጋ ታጠበዋለች ልጁ። ሰው ሲመጣባት ገመዱን ይዛ ትለቀዋለች ናይል ላይ። አንዴ ቸኩላ አመለጣት፣ ገመዱ ሄደ። ሰበቡን በሙሉ አድርሳለች አይደል? ጥንቃቄዋን በሙሉ ሰርታለች። መስራት ያለባትን እንደ ሰው ማድረግ ያለባትን ጥንቃቄ አድርጋለች ሴትዮ። ከዚህ በኋላ አላህ Subhanahu Wa Ta'ala የሱ ፕሮግራም አላህ Subhanahu Wa Ta'ala ያንን የት ሄዶ ነው የሚያርፈው? የፊርዓውን በር ላይ ነው ሄዶ የሚያርፈው። የፊርዓውን ኻዲሞች አገኙት፣ ወሰዱት ወደ አሲያ የፊርዓውን ሚስት። እሷ ደግሞ አላህ Subhanahu Wa Ta'ala ልቧ ላይ መሐባ ጣለባት፣ የዚህ ልጅ መሐባ። ላ ተቅቱሉ፣ አትግደሉት፣ ይህ ህፃን ልጅ ልጃችን ሆኖ እናሳድገዋለን ወይ ኻዲማችን ይሆናል፣ አትግደሉ አለች። መቼም ሴት የላከው ደግሞ ጅብ አይፈራም ይባላል አይደለም? መርሐባ አለ እሱ ደግሞ። እዛ እኮ ወንድ ልጆችን እየገደለ ነው። ቤቱ ጋር የመጣን ወንድ ልጅ ግን መግደል አልቻለም። እሷ ለመነችው፣ ተወ። ወሐረምና ዐለይሂ አልመራዲዕ ይላል አላህ Subhanahu Wa Ta'ala። ከዛስ ጥቢን እርም አደረግንበት። የሌላ ሴት ጡት እንዳይጠባ አላህ Subhanahu Wa Ta'ala እርም አደረገበት። እርቦት ያለቅሳል። ነቢዩላህ ሙሳ ዓለይሂ ሰላም ልጅ ሆኖ ማለት ነው። ህፃኑ ያለቅሳል። ተረበሹ። የሚያጠባ ፍለጋ ልጁን ይዘው ገበያ ወጡ። እህት ተልካለች፣ ሂጂና እስኪ ተከታተይ ተብላ። Still አሁንም ሰበብ እያደረሰች ነው እናት። ገብቶናል አይደል? ሄደች እህት። أولا أدلكم ላመላክታችሁ እንዴ على أهل بيت يكفلونه لكم ለእናንተ ሊያሳድጉላችሁ የሚችሉ ጥሩ ቤተሰቦች ልጠቁማችሁ እንዴ? አዎ ጠቁሚ። ሄዱ። ይጠባል ያን ጡት፣ የእናቱን ጡት ተከፍሏት እባክሽ ቤተ መንግስት ኑሪ ተብላ፣ አይ እኔ ቤተሰብ አለኝ ትዳር አለኝ ቤቴ ጋር ነው የምኖር ብላ፣ በይ ቤትሽ ውሰጂና አጥቢ ተብላ ተቆራጭ ከቤተ መንግስት ተደርጎላት ይህንን ልጅ አሳደገች። አላሁ አክበር። ፈረደድናሁ ኢላ ኡሚህ ከይ ተቀረ ዐይኑሃ ወላ ተሕዘን ይላል አላህ Subhanahu Wa Ta'ala። አይኗ ይረካ ዘንድ ሐዘን ልቧ ውስጥ አይገባ ዘንድ ወደ እናቱ መለስ ነው። ወሊተዕለመ አነ ወዕደ ላሂ ሐቅ፣ የአላህ ውሳኔ የአላህ ቃል የማይጣስ መሆኑን ታቅ ዘንድ ወደ እሷ መለስ ነው ይላል አላህ Subhanahu Wa Ta'ala። ልጇን ታጠባለች። ነቢዩላህ ሙሳ ኡሚ እናቴ ይሏታል። ሰው የሚገባው የጥቢ እናቱ። ሱብሃንአላህ፣ አላህ እንዲህ አድርጎ የሚያመቻች ጌታ ነው። ገብቷችኋል አይደል? ሰበቦችን በሙሉ ካደረስን በኋላ የግድ የአላህ Subhanahu Wa Ta'ala እርዳታም ስለምንለምነው እሱም ስለሚያዝንልን ይመጣል። ተጥቢቅ አንዱ ሸርጥ ነው ማለት ነው፣ ተግባር። አራተኛው ሸርጥ አንድ ነገር ማመን አለብን። ለውጥ ከውስጣችን እንጂ ከውጭ አይመጣም። Okay፣ ለውጥ ከውስጥ እንጂ ከውጭ የሚመጣ ነገር አለመሆኑን ማመን ይኖርበታል። إن الله لا يغير ما بقوم حتى يغيروا ما بأنفسهم። አላህ Subhanahu Wa Ta'ala ሰዎች በውስጣቸው ያለን ነገር እስካልቀየሩ ድረስ በውጭ ያለውን ነገር ሊቀይርላቸው አይችልም፣ አይቀይርላቸውም። አላህ Subhanahu Wa Ta'ala አላህ የሚቀይርላቸው ሰዎችን ምን ሲያደርግ ነው? ሰዎች ውስጣቸው ያለን ነገር ሲቀይሩ ነው። ለውጥ የሚመጣው ከውጭ ከውስጥ ነው። ውስጣችን ካልተቀበለው አንድ ነገር ከውስጣችን ካልተነሳ ከውጭ የፈለገ ነገር ቢደረግ አንዳንድ ጊዜ እናመካኛለን በሰዎች፣ responsibility አንወስድም ለ life ኣችን። እገሌ እኮ እንዲህ ስላደረገኝ፣ ቤተሰብ እንዲህ ስላደረገኝ፣ mother እንደዚህ ሁና፣ አካባቢው እንደዚህ ሆኖ፣ በጣም በርካታ ነገር ነው የምናመካኘው። እሺ okay፣ ምክንያቶቹ ተቀባይነት ቢኖራቸው እኛ ምንድነው የሚጠቅመን? ያ ምክንያት ተቀባይነት መኖር እኮ አይጠቅመንም አይደል? ያለንበትን ተጨባጭ አይቀይረውም። ያለውን ተጨባጭ ሊቀይርልን የሚችል ከውስጣችን መቀየር ስንችል፣ ውጭ ያሉ ችግሮች ደግሞ ወደ opportunity መቀየር እንችላለን። ወደ opportunity መቀየር እንችላለን። ሙሲባ ነው። ያ ሙሲባ ግን ሰብር አድርገን ስናሳልፈው አላህ Subhanahu Wa Ta'ala አጅርም ይሰጠናል አይደል? عجبا لأمر المؤمن إن أمره كله خير ይላሉ ረሱል ሰለላሁ። የሙእሚን ነገር እኔ ይገርመኛል አለ። ሁሉም ነገሩ መልካም ነው። إن أصابته سراء شكر فكان خيرا له። መልካም ነገር ሲያገኘው የሚያስደስት ነገር ያመሰግናል፣ ኸይር ይጻፍለታል፣ መልካም ሆነለት። وإن أصابته ضراء صبر فكان خيرا له። መጥፎ ነገር ሲያገኘው ደግሞ ይሰብራል፣ ያ ነገር ኸይር ይሆንለታል። ያ መጥፎ ነገር አስተምሮት ያልፋል፣ እሱን ጥንካሬ ይሰጠዋል፣ ወደ ተሻለ ነገር ይመራዋል። አንድ ጊዜ ምን ሆነ መሰላችሁ? ሰውየው አንድ ፈረስ ነበረው ይባላል። እና ፈረሱ እጅግ ካገለገለው በኋላ አረጀና በደንብ ስራ አልሰራለት ሲል አሁን አሁን ይሞታል ሲል፣ አሁን አሁን ይሞታል ሲል አልሞታል ፈረሱ። የሰው ነገር ሱብሃንአላህ፣ ሲያገለግለው ኑሯል። አሁን ግን ሲያረጅ ከሱ ማጽዳት ፈለገ። በኋላ አንዴ የሆነ ገደል ውስጥ ያ ፈረስ ገብቶ ያገኘዋል። አይ በቃ ጥሩ አጋጣሚ ነው፣ በቃ እዛው ይሙት ሲልና እንደውም የአካባቢውን ሰዎች አንዳንድ ጆንያ ቆሻሻ ድፉበት አላቸው። እዛው ታፍኖ እንዲሞት ማለት ነው። ምንድነው ማለት ነው? ከውጭ ያለ ችግር ነው እንግዲህ በዛ ፈረስ ላይ የዘነበ ችግር ነው። ገደል ውስጥ ገብቷል። ከዛ ላይ ደግሞ ምን እንዲያደርጉት ነው? ቆሻሻ ሊደፉበት። የአካባቢው ሰው ቆሻሻ እያመጣ በእንትን በጆንያ ሲደፋበት ፈረሱ ምን ያደርጋል? ዘፍ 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 ያደርግና ያራግፍና ከስር አድርጎ ይወጣበታል። ገባችሁ? አሁንም ሲደፋበት አሁንም ያራግፍና ከዛ ላይ ይወጣል። ሲደፉበት ሲወጣ፣ ሲደፉበት ሲወጣ፣ አሁንም ቆሻሻው ላይ እየወጣ እየወጣ መጨረሻ level ኡ ላይ ወጣ ፈረሱ። አወጡት አላወጡትም? ሊገሉት እኮ ነው ያለ። ገብቷችኋል? ሊገሉት ቆሻሻ ይደፉበታል። እሱ ግን opportunity አደረገው ማለት ነው፣ ተጠቀመበት። Okay፣ እሱ ወደ መውጫ መሰላልነት ተጠቀመበት ማለት ነው። Okay፣ እና ያሉንም አካባቢ ምናምን የሚባሉትን ነገሮች ወላሂ ታላላቅ ሰዎች ታሪካቸው ሲጠና፣ ታላላቅ ሰዎች በአጠቃላይ ታሪካቸው ሲጠና አመች environment ላይ አልነበሩም። አብርሃም ሊንከን ታውቃላችሁ አይደለም? የአሜሪካው ፕሬዚዳንት ምንድን ነበር የሚሰራው? ጀራኢድ፣ ይሄ ጋዜጣ እያዞረ የሚሸጥ ሰው እኮ ነው የነበረው። ጋዜጣ ማዞሩን ግን እንደ አንድ አማራጭ፣ እንደ ጥሩ መንገድ ተጠቀመበት። ያነብ ነበር በጣም። Politically በሰለ ሰውዬ፣ የአሜሪካ ፕሬዚዳንት መሆን ቻለ። ረሱላችን ዓለይሂ ሰላቱ ወሰላም the 100 most influential personalities in human history የሚባለው መጽሐፍ ላይ 100 በታሪክ ላይ በሰው ልጅ ታሪክ ምርጥ የተሰኙ influential የሆኑ ተጽዕኖ ማሳደር የቻሉ ታላላቅ ሰዎችን ታሪክ የጻፈ አንድ አይሁዲ አንደኛ ነቢያችን ሰለላሁ ዐለይሂ ወሰለም ያስቀመጠው ሙሐመድ። መስፈርት ነው ያወጣ። መጀመሪያ ሰው ሳይመርጥ መስፈርት አወጣ። ሶስት መስፈርቶች አወጣ። አንደኛ የነበሩበት አስቸጋሪ ሁኔታ፣ ሁለተኛ ውጤታቸው፣ ሶስተኛ ያላቸው መስፋፋት። የነበሩበት አስቸጋሪ ሁኔታ እንደ ረሱል ዓለይሂ ሰላቱ ወሰላም አስቸጋሪ ሁኔታ ላይ የነበረ ኸልቅ የለም። ተግባብ? ዓለም በሙሉ ከሳቸው ተቃራኒ ነው።
ከዓለም ተቃራኒ የሆነ ሀሳብ ይዘው ነው የመጡት። ላኢላሃ ኢለላህ። ይህ ሀሳብ በወቅቱ የነበሩትን አመለካከቶች በሙሉ የሚጻረር ሀሳብ። ምክንያቱም ሰዎች የሰዎች ባሪያ ናቸው። በህንድ አካባቢ ብትሄዱ ሰዎች በሶስት ይከፈላሉ። እላይ ያሉ ሰዎች አሉ፣ ከጌታ ከጭንቅላቱ የተፈጠሩ፣ ሌላ ወታደሮች አሉ፣ ከዛ ታች ደግሞ ከጌታ ከእግሩ የተፈጠሩ ደግሞ ብሎ የሚያምኗቸው አሉ። እነዚህ ከእግር የተፈጠሩት ሰዎች ሁለቱም ግሩፖች ማገልገል ነው አላማቸው። ህይወት ውስጥ ሲኖሩ የሚኖሩት እነኝህን ሰዎች ለመካደም ነው ብለው ነው የሚያምኑት። ገባችሁ አይደል? እንዲህ አይነት አመለካከት በነበረበት ጊዜ ላኢላሃ ኢለላህ፣ ሁሉም ሰው የአላህ ባሪያ ነው። ስለዚህ ሰዎች በሙሉ ደግሞ እኩል ናቸው። ይህ አመለካከት በጣም ከባድ አብዮት ነበር በወቅቱ። ረሱል ሰለላሁ ዐለይሂ ወሰለም ተቋቁሟል። ይህ አካባቢያችን ላይ አልሐምዱሊላህ አሁን ደግሞ ዘመኑ አመቻችቶታል አይደል? ኸይሪሂ ወሸሪሂ ኢንተርኔት ውስጥ አለ። ኸይሪሂ ወሸሪሂ ኮምፒውተር ውስጥ አለ። ኸይሪሂ ወሸሪሂ ዲሽ ላይ አለ። ኸይሩን መምረጥ ሸሩን መተው የኛ decision። ግልጽ ነው አይደል? ሁሉንም ነገር መማር ማወቅ የምንችልባቸው environment ኦች already ተመቻችተዋል። የመጨረሻው አምስተኛው ሸርጥ عزيمة፣ ቆራጥነት። ቆራጥነት፣ ቆራጥነት፣ ያለ ማቋረጥ፣ ተስፋ ያለ መቁረጥ ነገሮችን በቀጣይነትና በተከታታይነት መስራት ከቻል ለውጥ ይመጣል። ረሱል ዓለይሂ ሰላቱ ወሰላም ኸይሩል አዕማሊ አድወሙሃ ወኢን ቀለት ይላሉ አይደለም? መልካም ስራ ማለት፣ አላህ ዘንድ የሚወደድ ስራ፣ ተመራጭ ስራ ማለት ትንሽም ሁና ግን ቀጣይነት ያላት ስራ ነች። ዛሬ ሌሊት 8 ረክዓ በአንዳንድ ጁዝ ሰግጄ ነገ ደግሞ ፈጅርን አሳልፌ በሚቀጥለው ቀን ደግሞ ሌሊት ሶላት አራት ረክዓ፣ እንደዚህ ምስቅልቅል ያለ አይደለም መሆን ያለበት። ፕሮግራም እናወጣለን፣ በዛ ፕሮግራም stick እናደርጋለን፣ ቀጥ ብለን እንሄዳለን ማለት ነው። ፕሮግራሙ አቅማችንን የመጠነ ፕሮግራም ልናወጣ እንችላለን፣ ግን ተከታታይ ስራ መስራት የመቻል ልምድ ሊኖረን ይገባል ማለት ነው። ጠቅለል ሲደረግ አምስቱ ዋና ዋና የለውጥ ሸርጦች፣ የለውጥ ቅድመ ሁኔታዎች፣ እኛ ለመለወጥ የሚረዱን የረመዳንን አምስቱን ባህሪዎች እንድንጠቀም የሚያደርጉን ቅድመ ሁኔታዎች الرغبة الأكيدة في التغيير፣ እርግጠኛ የሆነ የመለወጥ ፍላጎት፣ المعرفة بالطرق الصحيحة للتغيير المطلوب፣ የምንፈልገውን ለውጥ ለማምጣት ምን መንገድ መጠቀም አለብን ብለን መንገዳችንን ማስቀመጥ። Okay፣ ፈጅር ሰላት መስገድ በጀማዓ እፈልጋለሁ ካል በጀማዓ መስገድ ያለብኝ ለምንድን ነው? አላህ ስብሓነሁ ወተዓላ እንዲወደኝ፣ አላህ በረካ እንዲሰጠኝ። ፈጅር ሰላት ሰግዶ ቁጭ ብሎ መስጂድ ላይ አዝካር ብሎ ሰላት ያኒ ፀሐይ እስከሚወጣ ድረስ ቆይቶ ሁለት ረክዓ የሰገደ ሰው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ፈለሁ አጅሩ ሐጀትን ወዑምራ ታመተን ታመተን ታመ። የተሟላ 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 ሶስቴ ነው ያሉት ረሱል ሰለላሁ ዐለይሂ ወሰለም። የሐጅና የዑምራ አጅር ያገኛል አሉ። ፈጅርን በጀማዓ ሰግዶ እዛው ከተቀመጠበት ቁጭ ብሎ ዚክር፣ ቁርአን ቲላዋ ሲቀራ ቆይቶ ሁለት ረክዓ ሰግዶ ፀሐይ ስትወጣ የወጣ ሰው ከመስጂድ ይህንን አጅር ያገኛል። በየቀኑ ሐጅና ዑምራ ማድረግ እንችላለን። ሐጅና ዑምራ አጅር ማግኘት እንችላለን። ገብቷችኋል አይደል? የምንፈልገውን ነገር እናስቀምጣለን። ከዛ መንገዱንም አብረን ማስቀመጥ ይኖርብናል። ሶስተኛው አተጥቢቅ አሰሒሕ፣ ትክክለኛ የሆነ ትግበራ ደግሞ ያስፈልጋል፣ መተግበር ያስፈልገናል። አራተኛው አልበድእ ሚን ዳኺል፣ ከውስጣችን ልንጀምር ይገባል። ለውጥ የሚጀምረው ከውስጥ ስለሆነ። አምስተኛው አልእስትምራሩ ወልዓዚመቱ ሐታ ትሐቅቅ ማ ቱሪድ፣ የምትፈልገውን ነገር ግብ እስከምታደርስ ድረስ ቀጣይ የሆነ ስራ መስራት ይገባል ማለት ነው። የማያቋርጥ የሆነ እንቅስቃሴ ያስፈልገናል ማለት ነው። ጠይብ፣ አንድ ክብ circle circle ሆነን group ሆነን የምንሰራው አንድ ስራ ይኖራል። ረመዳን ላይ life cycle ኣችን ምንድን ነው መሆን ያለበት? የረመዳን የህይወት ዑደታችን ጊዜያችን እንዴት ነው የሚያልፈው? ሴቶች አንድ ነገር እንዳትረሱ፣ የሳምቡሳ ምናምን ዝግጅት ላይ የምታጠፉትን ጊዜ በደንብ አካታችሁ ማለት ነው። እሱንም ጉዳይ መነጋገር ስላለብን ረመዳን ከስሑር በፊት ካለው ሰዓት ላይ ጀምረን ስሑር በልተን ከዛ በኋላ እስከምናፈጥርና ተራዊሕ ሰዓት እስኪያልቅ ድረስ፣ ከተራዊሕ በኋላ ድረስ ያለው ህይወታችን ምንድን ነው የሚሆነው? አንድ ምሳሌ ላሳያችሁ። ይህ ሰውዬ ረመዳንን በደንብ በደንብ ይጠቀማል ወይስ አይጠቀምም የሚለውን ጥያቄ ለእናንተ ተወውና የዚህን ሰውዬ life cycle አሳያችሁና በ group በ group ሆነን ደግሞ መሆን ያለበት የምንለውን የረመዳን የህይወት ዑደት እንጽፋለን ኢንሻአላህ። ግልጽ ነው አይደል? ይህ ሰውዬ ይኸውላችሁ እዚህ ጋር እንደምትመለከቱት ስሑር እየበላ ነው። ተነሳና ስራ ሄደ። ስራ ላይም ጠረጴዛው ላይ ተኝቷል። ከዛ ከስራ ወጣና ከሰዓት በኋላ በጣም ደካክሞ ተኛ። መልሶ እቤት መጥቶ ተኛ። ከዛ ፍጡር ሰዓት ተቀሰቀሰና ፍጡር አፈጠረ ከቤተሰቦቹ ጋር። መጨረሻ ላይ ቁጭ ብሎ ደግሞ ዲሽ ሲያይ አመሸ። አይተኛም። እዚህ ጋር እንቅልፍ የለም። ስሑር እስከሚደርስ ድረስ ቴሌቪዥን ሲመለከት ቆይቶ፣ ፊልም ምናምን ሲያይ ቆይቶ፣ ስሑር በልቶ አሁንም ይተኛል። ይሄ የህይወት ዑደቱ፣ የረመዳን የህይወት ዑደት የዚህ ሰውዬ ይሄ ነው። አላህ ይጠብቅ። ይሄ ታዲያ እንዴት ነው? شهر النوم ነው ለሱ شهر الصوم? شهر النوم ነው አይደለም እንዴ? የእንቅልፍ شهر ነው የሱ የረመዳን። ምክንያቱም የሚጾምባቸው ሰዓቶች በሙሉ ተኝቷል። ተመልከቱ፣ የሚጾምባቸው ሰዓቶች የተኛባቸው ናቸው። የነቃባቸው ሰዓቶች ያፈጠረባቸው ናቸው። ስለዚህ ረመዳንን ተኝቶ ነው ያሳለፈው ይህ ሰውዬ። ይህ ሰውዬ ታዲያ ረመዳን ከወጣ በኋላ ከመስጂድ ቢወጣ፣ አስለን የመስጂድ life cycle ውስጥ መስጂድም የለም። Life cycle ውስጥ ተራዊሕ የለም፣ ሰላት ጀማዓ የለም። ታይቷችኋል። መቼም ይችን የተወሰነ የተወሰነ part ቷን እንተገብራታለን መሰለኝ እኛም፣ አይደል? ሁሉንም ባይሆን የተወሰነ የተወሰነ part ኡን እኛም እንተገብረዋለን ኢንሻአላህ። አሁን በ group በ group ሆነን እስኪ ideally ሊሆን የሚገባው የረመዳን የህይወት ዑደት ምንድን ነው የሚለውን ነገር ኢንሻአላህ የምንሰራበት ነው የሚሆነው።
ብስሚላህ፣ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ኢንሻአላህ እኛ የኡስማን እና አፋን ግሩፖች ረመዳንን ሙሉ 24 ቀን ውሏችንን በዚህ መልኩ አዘጋጅተነዋል። ኢንሻአላህ ከሌሊቱ እንጀምራለን፣ ከሱሁር ጀምሮ እንጀምራለን ማለት ነው። ስለዚህ የኛ group አባል የሆነ ሰው የቤተሰቡ መሪ ነው ሊሆን የሚችለው። ስለዚህ ማለት ነው ቤተሰቡን የሚመራ ሰው ቀድሞ ይነሳል። እሱ ነው ቤተሰቦችን የሚያነቃው። ስለዚህ 9 ሰዓት ተኩል ላይ ይነሳል። እሱ 9 ሰዓት ቀድሞ፣ 9 ሰዓት ተኩል ላይ ቀድሞ ይነቃል። ከዛ ቁርአን ይቀራል። ሰላት ከሰገደ ሰላት ይሰግዳል እና የሚያደርጋቸውን ዚክሮች ምኖች እያደረገ ይጠብቃል ማለት ነው። ኢንሻአላህ 10 ሰዓት ተኩል ላይ ቤተሰብ ይቀሰቅሳል። ሴቶች እንደዚህ ያነቃል። የሚሞቅ ነገር ያሞቃሉ። እሱም አብሮ ይካድማል ማለት ነው። ቤተሰቦችን ይረዳል ማለት ነው ኢንሻአላህ። ከዚያ በኋላ 11 ሰዓት ከ10 ድረስ ያው ያበቃል፣ ሱሁር ያበቃል። ከዚያ በኋላ ወንዶች በሙሉ ወደ መስጂድ ይገባሉ ማለት ነው። መስጂድ ይገባሉ ወንዶች። ከዚያ በኋላ እስከ 1 ሰዓት ድረስ መስጂድ ውስጥ ኢባዳ እያደረጉ ይቆያሉ። ቁርአን ይቀራሉ፣ ዚክር ይዘክራሉ ማለት ነው ኢንሻአላህ። ከዚያ በኋላ ኢንሻአላህ ሁለት ረክዓ ተኝ ይሰግዱና ከመስጂድ ይወጣሉ። ከዚያ በኋላ ኢንሻአላህ ስራ ይቆያሉ። ስራ ላይ ይቆያል። ከዚያ 6 ሰዓት ድረስ ስራ ይቆያሉ። እስከ 7:45 ድረስ፣ ከ6 ሰዓት እስከ 7:45 የዙሁር ሰዓት ነው። በዚህ ሰዓት መስጂድ ይገባሉ፣ ቁርአን ይቀራሉ፣ ዚክር ያሟላሉ፣ የተለያዩ ነገሮች ሙሐደራ ሊከታተሉ ይችላሉ፣ መጽሐፎች ሊያነቡ ይችላሉ ማለት ነው በዚህ ሰዓት። ከዚያ በኋላ ከ8 ሰዓት እስከ 9 ሰዓት ቀይሉላ ይተኛሉ። ቀኗን ኢንሻአላህ ትንሽ አረፍ ይላሉ። ከዚያ በኋላ መልሰው ስራ ይገባሉ። እስከ 10 ሰዓት ከሩብ ድረስ፣ ከ9 ሰዓት እስከ 10 ከሩብ ስራ ይቆያሉ። 10 ከሩብ ይወጡና እስከ 10 ከ45 የአስር ሰላት ሰዓት ነው። በዚህ ሰዓት ጀማዓ ሰላት ይሰግዳሉ።
10:45 እስከ 11:45 ድረስ እንደዚሁ ስራ ላይ ይቆያሉ። የሚሰሩትን ስራ ይሰራሉ። ከዚያ በኋላ 11:45 እስከ 12 ሰዓት ዚያራ ያደርጋሉ። ቤተሰብ ዚያራ፣ ጓደኛ ዚያራ፣ እንደዚህ በስልክ የሚዘየር ምናምን እቺ 15 ደቂቃ ለዚያራ ያደርጓታል ማለት ይችላል። ከዚያ በኋላ ከ12 ሰዓት እስከ መግሪብ ድረስ እስከ 1 ሰዓት ከሩብ ድረስ መስጂድ ይገባሉ። መስጂድ ሰዓታቸውን በሙሉ ኢንሻአላህ በመስጂድ ለማሳለፍ ነው። ወዲያውኑ ጀለቢያ ይቀይራሉ። ሱናቸውን እንትን አድርገው መስጂድ ነው የሚገቡት። ከዛ ቁርአን ይቀራሉ፣ ዚክር ያደርጋሉ። ከዚያ በኋላ ቶሎ ያፈጥራሉ። መግሪብ አዛን እንዳለ ቶሎ ያፈጥራሉ። እስከ 2 ሰዓት ከሩብ ድረስ የፍጡር ፕሮግራም ይሆናል። ቤተሰብ ማጫወት፣ እንዲህ አነስ ያለ ነገር እንዲህ ተመግቦ ራስን ዘና ይደረጋል። Relax ያደርጉና ከዚያ በኋላ ከ2 ሰዓት ከሩብ ያው እስከ 4:20 ሊሆን ይችላል ኢሻና ተራዊህ ሰላት ይቀጥላሉ። ከዚያ በኋላ አዳበ ነውማቸውን ይሰራሉ። የነቢያችን ሰለላሁ ዐለይሂ ወሰለም ሱና በደንብ በስነ ስርዓት እንትን ይሉና እንትን አዳበ ነውም ይሰራሉ። ከዚያ ቶሎ ይተኛሉ። ምክንያቱም ቀድሞ 9:30 ስለሚነሱ ማለት ነው። የመጨረሻዎቹ 10 ቀናቶች ላይ እነዚህ ነገሮች ትንሽ ይቀየራሉ። ቀን ሰዓት ላይ እንቅልፍ ማብዛት ይኖራል። ሌሊት ሰዓት ላይ ሰላት ማብዛት ይኖራል ማለት ነው ኢንሻአላህ። እንዲሁም በቀን 2 ጁዝ ቁርአን አሁን በእኛ ጀማዓ ተስማምተናል። 2 ጁዝ ቁርአን በየቀኑ በሚያገኘው time መቅራት አለበት። እንዲሁም 600 ዚክሮችን ማለት አለበት። اللهم صل وسلم على نبينا محمد 200፣ ሱብሃነላህ፣ አልሐምዱሊላህ፣ ላ ኢላሃ ኢለላህ፣ አላሁ አክበር፣ ላ ሐውለ ወላ ቁወተ ኢላ ቢላህ 200፣ እንዲሁም አስተግፊሩላህ አልዓዚም አለዚ ላ ኢላሃ ኢላ ሁወ አልሐዩል ቀዩም ወአቱቡ ኢለይህ 200። እነዚህን ዚክሮችን እንዘክራለን ኢንሻአላህ። ከዚህ በፊት ያሳለፍናቸው ረመዳኖች እንደዚህ የሚያምሩ አልነበሩም። ከአሁን በኋላ እንዲሆኑልን ዱዓ አድርጉልን። አላሁ አዕለም።
ባረከላሁ ፊኩም።
ያው የቡድናቸው ስም አመተ ረህማን ይባላል። እንግዲህ እነሱ የረመዳን የህይወት ዑደት በምን መልኩ መከናወን እንዳለበት ያስቀምጡልን ነገር ምንድነው? በመጀመሪያ ደረጃ የስሁር ምግብ ማቀራረብ ይላል። ያው መቼ የተሰራው እንደሆን አይገልጽም። እዚህ ላይ ተሰርቶ ያደረው ከሆነ የለውበትም። የስሁር ምግብ ማቀራረብ ነው ብቻ። ከዛ ስሁር መብላት ብለዋል። ምናልባት እዚህ ላይ ያልጠቀሱት ነገር እኔን የወከሉበት ምክንያት ምንድነው? ሲበላ አላሁመ ባሪክ ለና ፊማ ረዘቅተና ወአንተ ኸይሩ ራዚቂን ብለው ቢስሚላህ ብሎ መብላት ማለት ነው። ከዚህ ላይ ሌሎችንም እንደዚሁ ይሄንን ዱዓ አስብሎ መብላት። ካበሉ በኋላ ደግሞ አልሐምዱሊላህ አለዚ አጥዓመና ወሰቃና ወጀዐለና ሚነል ሙስሊሚን የሚለውን ዱዓ ማድረግ። ከዛ በኋላ የተበላበትን እቃ ማጠብ። ይህንን ካከናወኑ በኋላ ሱብሂ መስገድ፣ ያው ሴቶች ሱብሂ በጀማዓ ያው መስገዱም ሳይሆን እዚህ ላይ ወቅቱን ጠብቀውን ብቻቸውን ከሰገዱ በቂ ስለሆነ ቤት ላይ ሱብሂን ይሰግዳሉ። ሱብሂ ከመስገዳቸው በፊት ግን ከሱብሂ በፊት ሁለት ረካ አለች። እሷን ሁለት ረካ ሱና የሱብሂን ሱና ይሰግዳሉ። ከዛ ሱብሂን ሰግደው አዝካሮችን ይላሉ። ምናልባት እዚህ ያልተጠቀሰውን ነገር ያው አብሬ እየጨመርኩበት ነው። 33 ጊዜ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር ካሉ በኋላ ከሱብሂ በኋላ ያው ቁርአን መቅራት፣ ከዛ በተቀመጡበት ቁርአን መቅራት ይላል። ዚክር ማድረግና
እስትግፋር
እስትግፋር፣ ቂርአት መቅራት፣ የተለያዩ ኪታቦችን ማንበብ፣ ይህ ከሱብሂ በኋላ እስከ ጠዋት ድረስ የሚከናወን ነገር ነው ማለት ነው። ሌላው ስድስተኛው ዙሁር መስገድ ይላል። ምናልባት ከዚህ በፊት ዱሃ ሰላት መስገድ፣ ዙሁር መስገድ ይላል። ዙሁር መስገድና የተወሰነ ሰዓት nap መውሰድ፣ ከዙሁር በኋላ የተወሰነ ሰዓት እንቅልፍ መውሰድ፣ ከዛ ሾርባና ወጥ ማዘጋጀት ይላል። ማሻአላህ እዚህ ቦታ ላይ ብዙ እነ ሳምቡሳ ምናምን ስለቀሩ ያው ተክቢር አንዴ እስኪ። ሾርባና ወጥ ማዘጋጀት ብቻ ምግብ ቀንሰዋል ሰዓቱን ለመጠቀም። ከዛ አስር ሰላት መስገድ፣ አስር ሰላትን በወቅቱ ከሰገዱ በኋላ በተቀመጡበት ቁርአን መቅራት፣ ዚክር ማድረግና ሌሎችን ኢባዳዎችም አብሮ ማስከተል። ከዛ መጣ መሰል ጉዴ ነው የማፍጠሪያ ምግቦችን ማቀራረብ ይላል። ማቀራረብ ነው ማዘጋጀት መስሎኝ ደንግጬ ነበር።
እዛ ጋር አዘጋጅተው ጨርሰዋል ማለት ነው።
እሺ የማፍጠሪያ ምግቦችን ማቀራረብ ያው ወንዶች ቤት ከመግባታቸው በፊት ቀርቦ የሚቆይ ይመስለኛል ምግቡ። ከዛ 11ኛ ተራ ቁጥር ላይ ማፍጠር ይላል። እንዲሁም እዚህ ላይ አንድ ልጨምርላቸውና ሌሎችንም ማስፈጠር የሚል ነገር ይኖራል። በቴምር ነው መጀመሪያ የሚያፈጥሩት፣ ሌሎችንም የሚያስፈጥሩት ዱዓን በማስቀደም ዱዓ ያው ሁሉም ቦታ ላይ ዱዓ አለ። ከዛ መግሪብን መስገድ፣ መግሪብን ከሰገዱ በኋላ እራት መብላት፣ መስጂድ መሄድና ኢሻና ተራዊህን መስጂድ መሄድ ከሆነ በጀማዓ ኢሻና ተራዊህን ይሰግዳሉ። ከዛ ወደ ቤት ተመልሰው ይተኛሉ። ያው እንቅልፋቸውም በመልካም ህልም የታጀበ እንዲሆን እንመኝላቸዋለን።
ባረከላሁ ፊኩም። ጥሩ የሆነ ስዕላዊ ነገር አእምሯችን ላይ እንዳስቀመጥን ተስፋ አደርጋለሁ። አንድ ነገር ብቻ ይቀረናል። ይህንን ነገር አስበናል፣ አቅደናል፣ ግን follow up ያስፈልገዋል። ራሳችንን መከታተል ያስፈልገናል። ራሳችንን ለመከታተል እንደ sample ያዘጋጀናት form አለች።